ሰላም ሰላም እግዚአብሔር ቤተሰቦች እና ተመልካቾቻችን ሁላችሁ፣ ዛሬ እንግዲህ ዘወትር በዚህ ሰዓት የእግዚአብሔርን ቃል የምንካፈልበት ደግሞ አብረን የምናመልክበት መልካም ጊዜ ላይ እንገኛለን። አብራችሁን ከኛ ጋር ቆዩ። መጀመሪያ ጌታ እናመልካለን። እስቲ ከስቱዲዮ ውስጥ አብረን ከባንዶች ጋር በካሌብ ስቱዲዮ ውስጥ አብረን ጌታን እናመልካለን።
በለመለመ መስክ ያሳድረኛል፣ ያሳድረኛል፣ በዕረፍቱ ውኃ ዘንድ ሁሌ መራኛል፣ ሁሌ መራኛል። ስለ ስሙ መራኝ በጽድቁ መንገድ፣ በጽድቁ መንገድ ነፍሴን መለሳት ከጥፋት መንገድ፣ ከጥፋት መንገድ። እግዚአብሔር የሚያሳጣኝም የለም፣ ኢየሱስ ግድ የሚለው ስለኔ። መልካም እረኛዬ ለበጎቹ ነፍሱ የሚሰጥ ከፊት ከፊቴ ወጥቶ አዳነኝ። መልካም እረኛዬ ለበጎቹ ነፍሱ የሚሰጥ ከፊት ከፊቴ ወጥቶ አዳነኝ። በሞት ጥላ መካከል እንኳን ብሄድ እኔ፣ እንኳን ብሄድ እኔ ክፉን አልፈራም፣ እሱ ከኔ ጋር ነው፣ እሱ ከኔ ጋር ነው። በትሩ ምርኩዙ እነሱ ያጽናኑኛል፣ እነሱ ያጽናኑኛል። ምሕረቱ ቸርነቱ በሕይወት ያኖሩኛል፣ በሕይወት ያኖሩኛል። እግዚአብሔር የሚያሳጣኝም የለም፣ እውነተኛ ግድ የሚለው ስለኔ። መልካም እረኛዬ ለበጎቹ ነፍሱ የሚሰጥ ከፊት ከፊቴ ወጥቶ አዳነኝ። መልካም
ሃሌሉያ። ስለዚህ ባለፈው 2 ሳምንታት ስለ እግዚአብሔር ራእይ እየነገርኳችሁ ነበረ። የእግዚአብሔር ራእይ በኤፌሶን ምዕራፍ 1 ከቁጥር 10 ላይ እንደተጻፈው ምን ነበረ? ያንን አንብበን እንጀምራለን። ሁለት ክፍሎች ተነጋግረናል። ዛሬ ሶስተኛውን ክፍል ነው አብረን የምናየው ማለት ነው። እግዚአብሔር የተመሰገነ ይሁን። ምን ይላል ቁጥር 10 ላይ? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ ምንድን ነው? በሰማይና በምድር ያለው ሁሉ በማለመጠቅለል ነው፣ በክርስቶስ ይጠቀለል ዘንድ ነው። እግዚአብሔር የተመሰገነ ይሁን። በዘመን ፍጻሜ የሚለው ወደፊት እንደሆነ ያሳየናል። ገና ያልሆነ ገና ፍጻሜ ላይ የሚመጣ ነገር እንደሆነ ያሳየናል። ስለዚህ ራእይ ያልኩት ለዛ ነው። እኔ ራእይ ቃሉ ራእይ የሚለው ወደፊት የምናየው ነገር፣ ወደፊት ልናየው የምንፈልገው ነገር ሆኖ ተከናውኖ ተፈጽሞ ማየት የምንፈልገው ነገር ራእይ ብለን እንጠራለን። ተልእኮ ደግሞ የምንለው ይህንን ራእይ የምናስፈጽምበት መንገድ አካልን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄንን ክፍል እኔ የእግዚአብሔር ራእይ ብየዋለሁ። ምክንያቱም እግዚአብሔር በዘመን ፍጻሜ ይሆን ዘንድ ይደረግ ዘንድ ወደፊት ይሆን ዘንድ ያለው ሐሳብን ይናገራል። ያ ሐሳብ ምንድን ነው? በሰማይ በምድር ያለ ሁሉ በማይጠቀለል ዘንድ በክርስቶስ ምን ይሆን ዘንድ ይጠቀለል ዘንድ። ስለዚህ የእግዚአብሔር ሐሳብ ምንድን ነው? ሁሉ ነገር በስተመጨረሻ ለማን ይማረክ ዘንድ ነው? ለክርስቶስ። አሁን ያለነው ውጊያ ላይ ነው። የምን ውጊያ ነው? ያልተማረከውን ሁሉ ነጥቀን ወደ ማምጣት ነው? ወደ ክርስቶስ ስር ማምጣት ነው። መጽሐፍ ቅዱስ ሲናገር በቀኜ ተቀመጥ አለው ይላል። የጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ። እስካደርግልህ ድረስ ማለት ምን ያሳያል? ገና ያልሆነ ነገር እንዳለ ያሳያል። እግዚአብሔር እስካደርግልህ ድረስ ቤት ተቀመጥ በቀኜ እስካደርግልህ ድረስ ሲለው ለኢየሱስ እግዚአብሔር ምን ማለቱ ነው? ገና ጠላት ያልተገዛ ጠላት እንዳለ ያሳያል። አሁን በዚህ ምድር ላይ የምናየው ስቃይ፣ መገፋፋት፣ መናጠቅ፣ ክፋት፣ ጨለማ የምናየው ሁሉ ገና ይህ ራእይ ስላልተፈጸመ ነው። አንዳንዶች ለምን ይሄ ይሆናል ይላሉ። ለምን እግዚአብሔር ዝም ይላል ይላሉ። እግዚአብሔር ቀን ቀጥሯል። ይሄንን ሁሉ አንድ ቀን ጸጥ የሚያደርግበት ቀን ቀጥሯል። አሁን ለምንድን ነው የማያደርገው? እግዚአብሔር አሁን ጣልቃ ከገባ ሁሉም ሰው ላይ ነው የሚፈርደው። ያልተመለሰ ወደ ሐሳቡ ወደ ክርስቶስ ወደ እግዚአብሔር ራእይ ያልመጣ ሁሉ ይፈረድበታል። ስለዚህ እግዚአብሔር ጣልቃ ከገባ ሁሉ ላይ ይፈርዳል። ምናልባት ለአንዳንዶቻችን ጊዜ እየሰጠን ነው። ና ፍረድ ካላችሁት ራስህንም ጨምሮ ሊሆን ይችላል። አንዳንድ ሰው ሌላን ሰው አይቶ ፍረድ ይላል ቶሎ፣ የራሱን አላወቀም። ፍረድ ካልከው ይፈርዳል። የፈረደ ቀን ግን አንተም ላይ ሊሆን ይችላል። ስለዚህ እግዚአብሔር አያዳላም። ሲፈርድ ሁሉ ላይ ነው የሚፈርደው። ስለዚህ እግዚአብሔር የመረጠው መንገድ ምንድን ነው? እኔና እናንተን የምድር ጨው ማድረግ ነው። እግዚአብሔር ይመስገን። መጽሐፍ ቅዱስ ሲናገር እናንተ የዓለም ምንድን ናችሁ? ብርሃን ናችሁ አለ። ክብር ለኢየሱስ ይሁን። ጨለማ አለ። አዎ እግዚአብሔር ማጥፋት ይችላል፣ ግን አሁን እጁን አንስቷል። ግን ዝም አላለም። በአንተና በእኔ ግን ጨለማውን ማብራት ይፈልጋል። አንተ ባለህበት ቦታ ክርስቶስ አለ። እግዚአብሔር ይመስገን። አንተ ባለህበት ቦታ ፍትህ እንዲኖር፣ አንተ ባለህበት ቦታ ምሕረት እንዲኖር፣ አንተ ባለህበት ቦታ ጨለማ እንዲበራ ብርሃን እንዲኖር ግን እግዚአብሔር የመረጠው መንገድ ይሄንን ነው። አንድ ቀን በቃ እስኪል ድረስ እኔና እናንተን እግዚአብሔር ይጠቀማል። እያለቀሰ ያለ ካለ አንተን ይልክሃል። እግዚአብሔር ይመስገን። የተራበ ካለ እንድታበላው አንተን ይልክሃል። ሃሌሉያ። እግዚአብሔርን ወክለን የክርስቶስ አምባሳደር ሆነን በዚህ ምድር ላይ የክፋትን የጨለማን ኃይል የክፉን መንግስት እየተዋጋን እንገኛለን። ክብር ለኢየሱስ ይሁን። በውጊያ ላይ ያለ ሰው ደግሞ ሊያለቅስ አይገባውም። ወታደር እየተዋጋ ያለቅሳል እንዴ? እየተኮሰ እየተኮሰ የሚያለቅስ አለ እንዴ?
ወይኔ እናቴ እያለ ይተኩሳል። ይሄማ ምን ሆኖ ወታደር ነው? ወይ ብድግ አድርጎ ከአዲስ አበባ ዝም ብሎ አንድ የሆነ ወጣት ዝም ብሎ ጦርነቱ ውስጥ ካልከተታችሁት በስተቀር ሰልጥኖ የሄደ ወታደር፣ ወታደር የሚል ስም ያለው እየተኮሰ እናቴ እያለ አያለቅስም። አንዳንድ ግን ክርስቲያኖች እዚህ ምድር ላይ ያለነው ለምን እንደሆነ ስለማያውቁ ገና ቤት በመገንባት ላይ ናቸው። ተደላድሎ ለመኖር ጦር ሜዳ እንዴት ነው አንድ ሰው ባለ አንድ ሰባት ፎቅ ሊሰራ የሚሞክር ወታደር አለ? መድፍ እየተተኮሰ ወደ ላይ ሊገነባ የሚሞክር ወታደር አለ? እንደውም ወደ ታች ነው የሚቆፈረው። ዘንድሮ ግን ሰው ጦር ሜዳ ውስጥ ሆኖ ራሱን ማደላደል ነው የያዘው። መኖር ይፈልጋል። በቃ የሚያልቅ አይመስልም። ይሄ ምድር የሚያበቃና የሚያልቅ አይመስልም። ሁሉም ሰው ፎቅ ለመገንባት እየጣረ ነው። ፎቅ ስላችሁ ምሳሌ ነው። እሺ፣ እዚህ ውስጥ ፎቅ ያለው ጥቂት ሰው ሊሆን ስለሚችል እኔ ፎቅ አልገነባውም እንዳትሉኝ ማለት ነው። ወገኖች፣ ህይወታችንን ተደላድለን በቃ ነገ ሌላ ቀን ያለ እስካይመስል ድረስ፣ ሌላ ዓለም ያለ እስካይመስል ድረስ እየገነባ ያለ የእግዚአብሔርን ራእይ ረስቶ አገልግሎቱም የራሱን ኑሮ ለመገንባት፣ ስራውም የራሱን ኑሮ ለመገንባት ለማሻሻል ከዚህ ያለፈ ራእይ የሌለው ሰው በዝቷል። ተደላድሎ ለመኖር። መጽሐፍ ቅዱስ ግን ሲናገር እናንተ በዚህ ምድር ላይ እንደ መጻተኛ ናችሁ፣ እንግዶች ናችሁ ይላል። አብርሃም በምድረ በዳ በምን ኖረ ይላል? በድንኳን ኖረ ይላል። በድንኳን እንደሚኖር ሰው ነን እንጂ ራሳችንን አደላድለን እያለቀስን ፎቄ በትክክል አልተሰራም እያልን ኑሮዬ አልተቃናም እያልን ስለሱ ጉዳይ እየተጨነቅን እንድንኖር ሳይሆን የተጠራ ነው እግዚአብሔርን ውጊያ ለመዋጋት ነው። የረፍታችሁ ቀን ይመጣል። ሃሌሉያ። አንድ ቀን እግዚአብሔር ጣልቃ ይገባል። ጠላቶቹ ሁሉ የእግሩ መረገጫ ያደርጋል። ክርስቶስ ይመጣል። ሃሌሉያ። እስከዛው ግን ድረስ የእግዚአብሔርን ራእይ ልናስፈጽም የተጠራን ሰዎች ነን። ሃሌሉያ። ባለፈው እንደነገርኳችሁ አንድ ልጅ አሜሪካን በጣም መሄድ የሚወድ ልጅ ሁል ጊዜ አላማው፣ ስራው፣ እቅዱ ሁሉ አሜሪካ እንዴት እንደሚኬድ ነው። ከኢትዮጵያ ማለት ነው። ያለው 4 በ4 ክፍል ውስጥ ነው። አልጋው ትንሽ አጠር ያለች ናት፣ የሽቦ አልጋ ናት። ከዚህ ችግር ውስጥ እንዴት እንደሚወጣ ብቸኛ ተስፋ አድርጎ የያዘው ኢትዮጵያ ውስጥ መስራት ሳይሆን አሜሪካ መሄድን ነው። ስለዚህ አንድ ቀንም ዲቪ አልፎት አያውቅም። ዲቪ መጣ ከተባለ የመጀመሪያው የሚሞላው ይሄ ልጅ ነው። አንድ ቀን እንዳልኳችሁ የሰማችሁ ሰዎች ድንገት ደርሶት ሄደ አይደለ? ሄደ። ዲቪ ደርሶት ወደ አሜሪካን ሄደ። በአንዴ ኑሮ ተቀየረ። በአንድ ጊዜ ፎቅ ገነባ፣ ያሰበውን ፎቅ። በአንድ ጊዜ ሀብታም ሆነ። እንደውም ፖለቲከኛ ሆነ፣ ሴናተር ሆነ። በአንዴ እንዴት እንደሆነ ሁሉ ነገር በአንዴ ሆነ። ድንገት ግን terrorist፣ የአሜሪካን terrorist እነሱ ሰፈር ቦምብ ወደሱ ቤት ሲወረውር አሜሪካን ውስጥ ልጁ ከእንቅልፉ ብድግ ብሎ ነቃ። እዛችው አልጋ ላይ ማለት ነው። እዛችው ኢትዮጵያ ውስጥ ያለች አራት ክፍል ውስጥ ብድግ ብሎ ነቃ። በጣም ተናደደ። ግድግዳውን መታ፣ ራሱን ጸጉሩን ነጨ። ደስ ብሎት ነበረ። ግን ደስታው ለካስ የ30 ደቂቃ ህልም ውስጥ ነው። ወገኖቼ ይሄኛው አሁን ደግሞ ዛሬ ህልም እንደሆነ ማወቅ አለብን። 80 ዓመት ሊሆን ይችላል። ከፍተኛው የህልሙ ሰዓት 80 ዓመት ሊሆን ይችላል። ስትነቁ ግን ከ80 ዓመት በኋላ የገነባችሁት ፎቅ እጃችሁ ላይ የለም። ያኔ ጸጉር መንጨት ውሸት ነው ለካስ። ለካስ የተሯሯጣችሁት ሁሉ ውሸት ነው። ኪሳችሁ ውስጥ ያለ ገንዘብ የለም ለካስ።
መስሏችሁ አንዳንድ ሰው መኪና ሲገዛ የገዛ ይመስለዋል። አልገዛም። እውነተኛውን መኪና ኪሳችን ውስጥ ያለ ገንዘብ የሚገዛ ይመስለናል እንጂ እውነትም ምንም አይገዛም። አሁን እጃችን ላይ ያለው ገንዘብ ምንም አይገዛም ወገኖች፣ ምንም አይገዛም። ምንም የሚጨምርላችሁ ነገር የለም። ምንም የምትገዙት ነገር የለም። ህልም ውስጥ ካልሆናችሁ በስተቀር አንድ ነገር አይገዛላችሁ። ስትነቁ የገዛው 5 ሳንቲም የለም። ስለዚህ ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 16 ላይ ሲናገር፣ እስቲ ሉቃስ ወንጌል ምዕራፍ 16 ሄደን እናነባለን። እንግዲህ እዚህ ጋር አንድ አለቃ፣ የአለቃ ባሪያ ወይ አገልጋይ ጌታው እሱ ላይ ሊወስድ ያለውን እርምጃ በተገነዘበ ጊዜ በብልሃት ምን አደረገ? የጌታውን ባለዕዳዎች ሰብስቦ እዳቸውን እየቀነሰ ደብዳቤ ሰጣቸው። ይሄንን ኢየሱስ ምን አለ? ልክ እንደዚሁ በአመፃ ገንዘብ በሰማይ ቤት ወዳጆች ታፈሩ ዘንድ ዛሬ በአመፃ ገንዘብ ወዳጆችን እዚህ እንዲቀበሏችሁ በዚህ በምድር ታፈሩ ዘንድ እያለ ይናገርና ቁጥር 10 ላይ ያለውን ነው በዋነኛነት የፈለግኩት። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስ የሚያምጽ በብዙ ደግሞ አመፀኛ ነው። ብዙ ሰዎች ይህንን ይጠቅሳሉ። ከሁሉ በሚያንስ የታመነ በብዙ የታመነ ነው ይላሉ። በዋነኛነት ግን ጌታ እዚህ ጋር ከሁሉ የሚያንስ ያለው ምንን ነው? ከሁሉ የሚያንስ ብሎ እዚህ ጋር ጌታ የተናገረው ምንድን ነው? የዚህን ምድር ገንዘብን ነው። አውዱ ይሄ ነው። ከሁሉ በሚያንስ በጣም ተራ በሆነ ነገር በእርሱ ከታመነ አንድ ሰው ከሁሉ በሚበልጠውም ደግሞ ምን ይሆናል ማለት ነው? ይታመናል። ከሁሉ የሚያንሰው ለጌታ እዚህ ጋር ምንድን ነው? የዚህ ዓለም ገንዘብ ነው። ለዛ ነው ቀጥሎ ምን ይላል? በአመፅ ገንዘብ ካልታመናችሁ ይላል። በምን ገንዘብ? በአመፅ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? ልብ በሉ፣ ሁለት ነገር ያወዳድራል። ከሁሉ የሚያንስ፣ ከሁሉ የሚበልጥ፣ ከሁሉ ታላቅ የሆነ ደግሞ የአመፅ ገንዘብ ደግሞ እውነተኛ ገንዘብ። ከሁሉ የሚያንሰው ያለው የት ነው? በዚህ ምድር ነው፣ በዚህ ዓለም ነው። ከሁሉ የሚያንሰው ትንሽ የሚባለው ነገር፣ የማይረባ የሚባለው ነገር በዚህ ምድር ነው ያለው። ከሁሉ የሚበልጠው ያለው ደግሞ በአባታችን ዘንድ ነው። እግዚአብሔር የተመሰገነ ይሁን። ደግሞ ምን ይላል? የአመፅ ገንዘብ፣ ቀጥሎ ደግሞ የምን ገንዘብ? እውነተኛ ገንዘብ ይላል። የአመፅ ገንዘብ ያለው በዚህ ምድር ነው። እውነተኛው ገንዘብ ያለው ደግሞ በአባታችን ዘንድ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ አናሳ በሆነ በህልም ውስጥ የሚታይ ጥቂት ደስታ የሚሰጥ ግን እውነተኛ ያልሆነ ወዲያው የሚጠፋ ደስታ የሚሰጠው ይሄ ታናሽ ነገር ላይ ያልታመነ ሰው ማን ያምነዋል ለትልቁ? በህልሙ አጭበርባሪ የሆነን ሰው በእውነተኛው ማን ያምነዋል? በህልም እንኳን የሚያጭበረብር ሰው፣ ሳያገኝ እንኳን የሚያጭበረብር ሰው፣ በድራማ እንኳን በቀልድ እንኳን ሊያጭበረብር የሚፈልግ ሰው፣ ቀልድ መሆኑን ሳያውቅ የሚሸወድ ሰው እውነተኛው ላይ ማን ያምነዋል? እግዚአብሔር check point አለው። ዛሬ ልናገር የምፈልገው ይሄንን ነው። ወይንም በአማርኛ ምን ብንለው ጥሩ ነው? መፈተሻ ኬላ። እግዚአብሔር ልክ ኢትዮጵያ ውስጥ አሁን እንደበዛው መፈተሻ ኬላ፣ ልክ እንደዚሁ እግዚአብሔር ወደ እውነተኛው ሀገር እስከምንደርስ በእያንዳንዱ ደረጃ መላእክቶች የቆሙበት ኬላ አለው፣ መፈተሻ ኬላ አለው። እግዚአብሔር የእያንዳንዱን ልብ ከሚፈትሽበት ነገር አንዱ ገንዘብ ነው። ታናሽ የሆነ የማይረባ የዚህ ዓለም የአመፅ ገንዘብ። በሌላ አባባል አንድ አይነት ቃል ለማወዳደር እንዲመቸን ኢየሱስ ያለው የአመፅ ገንዘብ ላይ ካልታመናችሁ እውነተኛውን ገንዘብ ማን ይሰጣችኋል አለ አይደለ? ስለዚህ የአመፅ የሚለውን እንዲቀለን የውሸት ገንዘብ እንበለው። የውሸት ገንዘብ ላይ ካልታመነ አንድ ሰው እውነተኛውን ገንዘብ ማን ይሰጠዋል? የውሸት ገንዘብ ነው እዚህ ምድር ላይ ያለው። ያ ገንዘብ የምር የሚገዛ ሳይሆን መፈተሻ ነው። እዚህ ምድር ላይ አንዳንድ ሰዎች ይሰራሉ፣ የውሸት ገንዘብ ይሰራሉ አይደለ? ልክ በዚሁ ምድር እውነተኛና ውሸት ገንዘብ እንዳለ ሁሉ እዚሁ ምድር ላይ አንዳንድ ሰዎች ያትማሉ፣ ለማታለል፣ ሰዎችን ለመግዛት፣ ለመሸወድ። የአንድ የውሸት ገንዘብ አንድ ኮንቴነር ሙሉ ቢሰጣችሁ ግድ አይሰጠውም ሰውየው እውነተኛውን ነገር ለማግኘት። ግን ህዝቡ በዚህ ምድር ላይ ያልነቃን ከሆነ ካሁኑ በእግዚአብሔር መንፈስ በምን ውስጥ እንዳለን፣ ጊዜያዊ ነገር ውስጥ እንዳለን፣ የውሸት ዓለም ውስጥ እንዳለን ካልነቃን እውነተኛው ላይ መታመን አንችልም ወገኖች። ስለዚህ ነው ኢየሱስ ክርስቶስ ምን አለ? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ስለዚህ ጌታ አስመስሎ የውሸት ጌታ፣ ጌታ ያልሆነ፣ ሊያስተዳድራችሁ የማይችል፣ ሊያኖራችሁ የማይችል ጌታ ማለት ምንድን ነው? By the way አይሁዳውያን ጌታ ሲሉ ምን ማለታቸው ነው? ጌታ ሲሉ ዘንድሮ ላይኖር ይችላል። ጌታ ባሪያ የሚል ነገር ብዙ ላይኖር ይችላል። ግን በዛ ጊዜ ጌታ ሲሉ ባሪያ አለ። ምን ማለት ነው? ባሪያው ጌታዬ ካለ፣ አንድን ሰው ጌታዬ ካለ ያ ባሪያ ስላለው ነገር እርሻ ውስጥ በሬ ኬት ላምጣ፣ ገንዘብ ኬት ላምጣ፣ እንዴት በልቼ እኖራለሁ፣ እንዴት ኑሮዬን አስተካክላለሁ የሚል 5 ሳንቲም ጭንቀት የለበትም። ምክንያቱም ምን አለው? ጌታ አለው። እሱ ብቻ ምን ማድረግ ነው? ጌታውን ማገልገል ነው። ስለሚበላው አይጨነቅም። እንዴት መስሪያው እንዴት ይምጣ፣ በሬው ኬት ይምጣ፣ ብረቱ ኬት ይምጣ፣ ሞፈሩ ኬት ይምጣ፣ እሱ የማ ጭንቀት ነው? የጌታው ጭንቀት ነው። እሱ ስራ የተባለው መስራት፣ ሌላው ነገር አያሳስበው። ስለዚህ ኢየሱስ ለሁለት ጌቶች ልትገዙ አትችሉም፣ ገንዘብንም ያኖረኛል ብላችሁ ልታገለግሉት አትችሉም፣ ኢየሱስንም ጌታ ብላችሁ ልታገለግሉት አትችሉም ይላል። ገንዘብ ያኖረኛል ብሎ የሚኖር ሰው ለጌታ መኖር አይችልም። ገንዘብ ያስተዳድረኛል ብሎ ገንዘብን የሚያገለግል ሰው ጌታን ማገልገል አይችልም። ለሁለት ጌቶች መገዛት አይቻልም። ስለዚህ የእግዚአብሔር check point፣ የፍተሻ ኬላው አንዱ በዚህ ዓለም ላይ ገንዘብ ነው። የውሸት ገንዘብ። ልክ የቅድሙ ልጅ እንደነገርኳችሁ በህልሙ ሁሉን ነገር ያገኘ መሰለው፣ ሁሉን የሰራ መሰለው። ወገኖቼ አንድ ቀን ሁሉም ሰው የሚነቃበት ቦምብ አለ። አንድ ቀን ሁሉን ሰው የሚያነቃ፣ ሰማይና ምድርን ሁሉ የሚገለብጥ የሚያጠፋ እሳት አለ። ሁሉም ይነቃል ያኔ። ያኔ በነቃን ጊዜ ግን እውነተኛው ገንዘብ ኪሳችን ውስጥ ካልተገኘ ችግር ነው። ምንም መግዛት አይቻልም፣ መኖርም አይቻልም። እውነተኛውን ገንዘብ ደግሞ እግዚአብሔር ለመስጠት ይፈትሸናል። ዛሬ በገንዘብ ላይ ያለን አቋም ትክክል ካልሆነ ነገ በእግዚአብሔር ላይ አመፀኛ እንዳልሆንን እና እንደሆንን የሚታየው ዛሬ ነው። በሰማይ ኃጢአት ሰርተዋል እነ ዲያብሎስ አይደለ? ሰይጣን ብቻውን አይደለም፣ by the way ሲሶ ነው አይደል ይዞ የወረደው። እሺ ሌላስ? በኤደን ገነት ኃጢአት ሰርተዋል እነማ? አዳምና ሔዋን ሁሉ በተሟላበት ኃጢአት ሰርተዋል። ምንድን ነው እንደዛ ያስባላቸው? ጥያቄው ከእግዚአብሔር ራእይ ጋር የሚጋጭ ጥያቄ ነው። ምንድን ነው? እግዚአብሔር ሁሉን እንዲገዛ የሚፈልገው ማንን ነው? ጌታ ኢየሱስን ነው። ሰይጣን ደግሞ የሚፈልገው ማን እንዲገዛ ነው? ራሱ እንዲገዛ ነው። ለዛ ነው በልዑል እመሰላለሁ አለ አይደለ?
ያለ ልክ ምን ሆናለሁ? ከፍ ከፍ እላለሁ አለ። በልዑልም መሰላለሁ አለ። በልዑልም መሰላለሁ፣ ያለ ልክ ከፍ ከፍ እላለሁ አለ። እግዚአብሔር ሲያስጠጋው፣ እግዚአብሔር ዳቢሎስን ሴጣንን ወደሱ ሲያስጠጋው፣ መልካም መልአክ እያለ፣ የብርሃን መልአክ እያለ ወደሱ ሲያስጠጋው ቀጥሎ የቀረው ማን ነበረ? ለሱ ማ ብቻ ነው የቀረው? እግዚአብሔር ብቻ ነው። ስለዚህ ካደ እግዚአብሔርን። እግዚአብሔርን ካደ። እግዚአብሔርን መቆጣጠር ፈለገ። እግዚአብሔርን መግዛት ፈለገ። እግዚአብሔርን የበታች ማድረግ ፈለገ። እግዚአብሔር ጣለው። አዳምና ሔዋንም የሰው ፍላጎትም ይሄ ነበረ። አትብሉ፣ አትንኩ፣ መልካምና ክፉን የምታሳውቀውን ዛፍ ምን አታድርጉ፣ አትብሉ፣ አትንኩ አላቸው። ለምን? መልካምና ክፉ መለየት የማ ስልጣን ነው? ምን ማለት ነው? ሕግ የማውጣት፣ ይሄ መልካም ነው በዚህ ሂድ፣ ይሄ ክፉ ነው በዚህ ሂድ የማለት ስልጣን የማ ብቻ ነው? እሱም ብቻ ከለከለ፣ ሌላውን ፈቀደ እግዚአብሔር። እኔ በምልህ መንገድ ትሄዳለህ። አልወደደም አዳም። ቀረችው፣ አንድ ነገር ቀረችው። ልክ እንደ ዳቢሎስ እግዚአብሔር ሁሉ ሲሰጠው አንድ ነገር ቀረኛል። ነፃነት ፈለገ፣ እግዚአብሔርን ማስተዳደር ፈለገ። ስለዚህ በላ፣ ሄዶ ሔዋንም በላች። ራሳቸውን ማስተዳደር ጀመሩ። መንግስት ፈለጉ። የእግዚአብሔር ራእይ ግን በሰማይም በምድር ያለው ሁሉ ለማ ይሆን ዘንድ ነው? ለልጁ ለኢየሱስ ክርስቶስ ይሆን ዘንድ ነው። ሃሌሉያ። በሰማይም በምድርም ያለው ለማ ይጠቀለል ዘንድ? ለክርስቶስ ይጠቀለል ዘንድ፣ ሁሉ ለጌታ ይገዛ ዘንድ ነው።